ባለፉት 7 ቀናት ብቻ በኮቪድ-19 ወረርሽኝ የተያዙ ሰዎች ቁጥር ከፍተኛ መሆኑን ነው የጤና ሚኒስቴር ያስታወቀው። የጤና ሚኒስትሯ ዶክተር ሊያ ታደሰ በአሁኑ ወቅት የኮቪድ-19 ወረርሽኝ ስርጭት ባልተጠበቀ ሁኔታ በመጨመሩ በጽኑ ታመው ክትትል እየተደረገላቸው ያሉ ታካሚዎች ቁጥር ከ140 በላይ መድረሱን ነው የገለጹት።
ባለፉት 7 ቀናት ውስጥ በተደረገ ምርመራም ወደ 8511 ሰዎች የኮቪድ ቫይረስ ተገኝቶባቸዋል። 34 ሰዎችም ህይወታቸውን አጥተዋል። የዓለም ጤና ድርጅት ህዳር 17 ቀን ባወጣው 2014 ባወጣው ሪፖርት መሰረት ኦሚክሮን የተባለ አዲስ የኮሮና ቫይረስ ዝርያ በህዳር 15 መገኘቱን አሳውቋል። ይህ ቫይረስ በከፍተኛ ፍጥነት በመሰራጨት ላይ ሲሆን ዝርያው ከታወቀበት ጊዜ ጀምሮ በ2 ወራት ውስጥ በ106 ሀገራት ውስጥ ተገኝቷል። እስካሁን ካሉት ዝርያዎች ፈጣን ከመሆኑም በላይ ከዚህ በፊት የተያዙ ሰዎችንም በድጋሚ የመያዝ አጋጣሚው ከፍተኛ እንደሆነ መረጃዎች ያመላክታሉ። በሀገራችንም ካለፉት 2 ሳምንታት ጀምሮ በኮቪድ የመያዝ ምጣኔ ተከታታይ ጭማሪ ያሳየ ሲሆን በተለይ ባለፈው ሳምንት ከነበረበት 3% በትላንትናው ዕለት ወደ 28% አድጓል። በሀገራችን ካሉ የተለያዩ እንቅስቃሴዎች ጋር ተያይዞ ተገቢውን ጥንቃቄና ዝግጅት ካልተደረገ ጉዳቱ የከፋ ሊሆን እንደሚችል የሚያሳይ ነው።
በተለይ አሁን በዓለም ላይ የተከሰተው በአራተኛ ማዕበል የተነሳው ኦሚክሮን የተሰኘው የቫይረሱ ዝርያ በፍጥነት እየጨመረ መሆኑን ጠቁመው ይህ የቫይረሱ ዝርያ በኢትዮጵያ መከሰቱን ለማረጋገጥ ምርመራ እየተካሄደ ነው ሲሉ ተናግረዋል። ዶክተር ሊያም
Variant አለ የለም የሚለው እንግዲህ test የምናደርግበት የ gene sequencing የምንለው ምርመራ እንደሆነ ይታወቃል። ለዚህኛው ኦሚክሮን variant የሚያስፈልገው መሳሪያዎቹ ቢኖሩንም የምርምሩ የሚያስፈልጉት reagent ኦች የማግኘት ሂደት ላይ ስለነበርን የተወሰነ ጊዜ ወስዶብናል። አሁን ግን ምርመራው ተጀምሯል። የሚያስፈልጉ በዚህ positive የሆኑ sample ኦች ተወስዶ የ gene sequencing ስራው መሰራት ተጀምሯል። ስለዚህ የዚህ ውጤት እንደታወቀ የምናሳውቅ ይሆናል ማለት ነው።
ሰሞኑን በሀገር ደረጃ በሚባል ሁኔታ በስፋት የታየው ጉንፋን የሚመስል በሽታ ከአዲሱ የቫይረስ ዝርያ ጋር ስላለው ተያያዥነት ከጋዜጠኞች ለተነሳው ጥያቄም ዶክተር ሊያ ታደሰ ተከታዩ ምላሽ ሰጥተዋል።
ጉንፋን ነው በሚል ስሜት ብዙ ጊዜ ሰዎች ስሜትም እየኖራቸው ምርመራዎች አያካሂዱም። ይሄ ደግሞ ይበልጥ ስርጭቱን እንዲባባስ እያደረገው ስለሆነ ምንም አይነት የጉንፋን የሚመስል ስሜትም ቢሆን የሚሰማን ከሆነ እነዚህ ምርመራ አድርገን የበሽታውን የመተላለፍ እድል እንድንቀንስ ማሳሰብ እወዳለሁ። ትምህርት ቤቶችም የኮቪድ መከላከያ መንገዶችን አጠናክረው መተግበር ይገባቸዋል። ለዚህም የትምህርት ቤት ማህበረሰብ በመደበኛም ይሁን በዩኒቨርሲቲዎች አስተማሪዎች፣ ተማሪዎች እንዲሁም ወላጆች ክትትልና ድጋፍ ሊያደርጉ ይገባል።
ሚኒስትሩ አክለውም ከዚህ ቀደም ክትባት የወሰዱ ሰዎች ከወሰዱ 6 ወር ከሞላቸው ስርጭቱን ለመግታትና ጉዳቱን ለመቀነስ ተጨማሪ ክትባት እንዲከተቡ አሳስበዋል።
ተጨማሪ ክትባት ወይም booster dose የሚባለው አሁን በዓለም ላይ ስርጭታቸው ዋነኛ የሆኑት ኦሚክሮን እና ዴልታ variant ን ለመከላከልና የበሽታውን አስከፊነት ለመቀነስ ከፍተኛ አስተዋጽኦ እንዳላቸው ዓለም አቀፍ ጥናቶች ያመላክታሉ። በጤና ሚኒስቴርም የተጨማሪ ክትባት ወይም booster dose የኮቪድ-19 ክትባትን ለህብረተሰቡ ለመስጠት የክትባት አማካሪ ቡድኑን ባስቀመጠው ምክረ ሀሳብ መሰረት ከዚህ በፊት ክትባቱን ጨርሰው የወሰዱና 6 ወርና ከዚያ በላይ ጊዜ የሆናቸው የህብረተሰብ ክፍሎች ይህንን ተጨማሪ ክትባት ወይም booster dose በአቅራቢያቸው በሚገኙ የጤና ተቋማት በመሄድ መውሰድ እንዲችሉ ውሳኔ አሳልፈናል።
ዶክተር ሊያ ከውጭ ሀገራት እየመጡ ያሉ የዲያስፖራ ማህበረሰብ አባላት ከኮቪድ-19 ነጻ መሆናቸውን የምስክር ወረቀት እያሳዩ ቢሆንም በቦሌ ዓለም አቀፍ አውሮፕላን ማረፊያ ውስጥ በተዘጋጀው የክትባት ማዕከል ክትባቱን ያልወሰዱ ዜጎች እዚህም መከተብ እንደሚችሉ ጭምር ገልጸዋል። አሁን ባለው ሁኔታ የቫይረሱ ስርጭት አስጊ በሚባል ሁኔታ ላይ እየደረሰ በመሆኑ ህብረተሰቡ ራሱንና ቤተሰቡን ከኮቪድ-19 ለመከላከል አስፈላጊ የጥንቃቄ መንገዶችን መከተል አለበት ብለዋል ሚኒስትሯ። ለአሜሪካ ድምጽ ፀሐይ ዳምጠው ከአዲስ አበባ።
ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። ክቡራትና ክቡራን፣ የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። ፀሐይን አመሰግናለሁ ለዘገባው። የትንታኔው መጽሔት ይቀጥላል። የሁሉን አቀፍ ሀገራዊ ምክክር ዋና ዓላማ ኢትዮጵያ እንደ ሀገር ለዘመናት የቆዩ የውስጥ ችግሮቿን ለመፍታት የሚያገለግል ዘዴ እንጂ ወቅታዊ ችግሮችን በቀጥታ የሚመለከት አይደለም ብለዋል የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ። ከህወሀት ጋር ለመደራደር የሚያስችል ህጋዊ ማዕቀፍም የለም ብለዋል አክለው ዛሬ ለጋዜጠኞች መግለጫ ሲሰጡ።
መለስካቸው አምሃ ዝርዝሩን ይዟል።
የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ዛሬ በጠራው ሳምንታዊ ጋዜጣዊ መግለጫ አምባሳደር ዲና ሙፍቲ የሀገራዊ ምክክር ዋና አጀንዳ አገሪቱን ለአያሌ ዘመናት በጦርነት አዙሪት የከተታትን ችግር ለመፍታት ያለመ እንጂ ከአሁኑ የሰሜኑ ኢትዮጵያ ችግር ጋር በቀጥታ የሚያያዝ አይደለም ብለዋል። አገራዊ ምክክሩ ድርድርም አይደለም ውይይት እንጂ ሲሉ ነበረ የተደመጡት።
ሁሉን አቀፍ ውይይት የሚለው አንደኛ አገራችንን በጦርነት በግጭት አዙሪት ውስጥ ለዘመናት የከተታትን ችግር መንስኤ እንወያይበት የሚል ነው intention። በሰሜኑ የሀገራችን ክፍል ከተካሄደው ግጭት ጋር ምንም ግንኙነት የለውም። እሱ አንዱ element ሊሆን ይችላል። ሀገራችንን ለዘመናት የጦርነት አዙሪት ውስጥ የከተታት ነገር አለ። ይሄንን እስቲ አሁን በ elite ውይይት አይደለም፣ በተወሰኑ የፖለቲካ ፓርቲዎች ውይይት አይደለም፣ ህዝብን አቀፍ የሆነ ወደ ታች የወረደ ሁሉ የተሳተፈበት እስቲ ውይይት እናካሄድ፣ ለዚህ አንድ ተቋም መስራት ነው የ dialogue ኮሚሽኑ intention እሱ ነው። ነገር ግን እዚህ ውስጥ ሌሎች የተከሰቱ እዛም እዛም ያሉ ችግሮች መፍትሄ የሚያገኙበት ማዕቀፍ ሊሆን ይችላል እንጂ intention ኑ እሱ አይደለም፣ ድርድርም አይደለም፣ ውይይት ነው። ተወያይቶ አቅጣጫ ማስቀመጥ።
ቃል አቀባዩ ጨምረውም የውይይቱ ወይንም ሀገራዊ ምክክሩ ዋና ተዋናያን ልሂቃን እንዳልሆኑም አስገንዝበዋል። እስከ ዛሬ ሲከናወኑ የነበሩ ውይይቶች የሆኑ ክርክሮች በተደራጁ አካላት በተለይም በፓርቲዎች መካከል እንደነበረ አስታውሰው የአሁኑ ፕሮጀክት ሕዝብን በዋና ተዋናዊነት የሚይዝ እንደሆነ ጠቁመዋል። ከህወሓት ጋር ግን ድርድርም ሆነ ውይይት ለማካሄድ ያሉት የሀገሪቱ ሕጎች አይፈቅዱም ብለዋል።
በሰሜኑ ሀገራችን ክፍል ከተፈጠረው ነገር ጋር እሱ ምናልባት trigger አድርጎት ሊሆን ይችላል። ምክንያቱም አስታዋሽ ነገሮች ሁል ጊዜ አሉ። ሌላም ግጭት ኖር አስታዋሽ ይሆናል። ስለዚህ እሱን በዛ ደረጃ ብናየው የ elite ም exercise አይደለም፣ ድርድርም አይደለም። ዝም ብሎ እዚህ ውስጥ እንትና ይገባሉ እንትና አይወጡም የሚለው ያ በህግ ማዕቀፍ ነው የሚታየው። TPLF ን already ፓርላማ designate አድርጎታል። TPLF ን እንደ terrorist organization obviously በህገ መንግስትና በህጉ መሰረት በህጉና በህጉ መንፈስ ከዚህ ተቋም ጋር መደራደር የሚቻልበት እንትን የለም፣ ህጋዊ ማዕቀፍ ማለት ነው። እና ግን ይሄ የተባለው እንትን ግን ሁሉን አቀፍ all inclusive dialogue የሚለው ግን intention ኑ broader ነው የሚለውን ነገር ነው ማንሳት የፈለግኩት። ግን የ elite exercise እንዳልሆነ ቢያዝ ጥሩ ነው።
በሌላ በኩል ደግሞ አንዳንድ የህወሀት መሪዎች ጦራቸው ከአማራና ከአፋር ክልሎች የወጣው በኢትዮጵያ መከላከያና የተለያዩ የጸጥታ ኃይሎች ጥቃት ተገዶና ተገፍቶ ሳይሆን ስልታዊ ማፈግፈግ አድርጎ እንደሆነ ይናገራሉ። በተለይም የህወሓቱ መሪ ዶክተር ደብረጽዮን ከጥቂት ቀናት በፊት ለተለያዩ ዓለም አቀፍ አካላት በጻፉት ደብዳቤ የህወሓት ተዋጊ ኃይል ይህንን ስልታዊ ማፈግፈግ የመረጠው ለሰላማዊ መፍትሄ ሲል እንደሆነ ጠቁመው በአስቸኳይ ድርድር እንዲደረግ በኢትዮጵያ መንግስት ላይ ጫና እንዲደረግ ጭምር መጠየቃቸው አይዘነጋም። በሳምንታዊ ጋዜጣዊ መግለጫ ላይ አምባሳደር ዲና ሌላ ትኩረት የሰጡት ጉዳይ ባለፈው ሳምንት ተካሂዷል ባሉት የአፍሪካ ሰላምና ጸጥታ ምክር ቤት ስብሰባ ላይ ነው። ስብሰባውን በሊቀመንበርነት የመሩት የኢትዮጵያ የውጭ ጉዳይ ሚኒስትር ምክትል ጠቅላይ ሚኒስትር ደመቀ መኮንን በዚህ ረገድ አፍሪካ ሰላሟንና ጸጥታዋን ዘላቂ ለማድረግ መከተል ያለባትን መንገድ እንዴት ያለ እንደሆነ አስታውሰዋል።
እነዚህም ሰላም፣ ጸጥታና ልማት ለአፍሪካ ተቀዳሚ ግቦች priorities መሆናቸውን አንስተዋል። አሸባሪነትና የተደጋጋሚ መንግስት ግልበጣዎች ለአፍሪካ ልማት እንቅፋት እንደሆኑ፣ የእርስ በርስ ጦርነት የአፍሪካ ልማት አንዱ እንቅፋት እንደሆነ፣ ኢፍትሐዊ የሀብት ክፍፍል በአፍሪካ ደረጃ መኖሩ ይሄም ልማቱን እንደገታው፣ እነዚህ የልማት እንቅፋቶች መታረም እንዳለባቸው ነው። አፍሪካ ችግሮቿን ለመፍታት በሴቶችና በወጣቶቿ ላይ በጣም መተማመንና እነዚህን empower የማድረግ አቅጣጫ መከተል እንዳለባት አንስተዋል። በተለይ የፍትሐዊ የሀብት ክፍፍልን ለማስወገድም የአፍሪካ ሀገሮች ብርቱ ጥረት ማድረግ እንዳለባቸው፣ በተለይ ስራ አጥነትንም በመቀነስ ረገድ፣ የኢኮኖሚ እድልን በማስፋት ረገድ የአፍሪካ ሀገሮች ከፍተኛ ጥረት ማድረግ እንዳለባቸው ያነሱላቸው።
ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ለጉባኤው ተሳታፊዎች ስለ ወቅታዊው የኢትዮጵያ ሰሜናዊ ክፍል ሁኔታም እንዳስረዷቸው የሚኒስቴሩ ቃል አቀባይ ተናግረዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አመሰግናለሁ መለስካቸው። ወደ ተከታዩ ዘገባ እናልፋለን።
በአማራ ክልል በጦርነቱ ምክንያት ተዘግተው የነበሩ የመንግስት መስሪያ ቤቶች እንዲከፈቱና ተጥሎ የነበረው የሰዓት እላፊ ገደብ በከፊል እንዲሻሻል መወሰኑን የክልሉ መንግስት አስታውቋል። ሁሉን አቀፍ ብሔራዊ ውይይትን በተመለከተ የክልሉ መንግስት ያለው አቋም ከፌዴራል መንግስቱ ጋር ተመሳሳይ መሆኑንም የአማራ ክልል የመንግስት ኮሚዩኒኬሽንስ ጉዳዮች ቢሮ ዛሬ በሰጠው መግለጫ ገልጿል። አስቴር ምስጋናው ከባህር ዳር ዝርዝር አላት።
ሰሜን ወሎና ደቡብ ወሎ ዋግምራን ጨምሮ የተለያዩ የአማራ ክልል አካባቢዎች በህወሓት ታጣቂዎች ስር መቆየታቸው ይታወሳል። የአማራ ክልል ምክር ቤት በቢሮ ደረጃ የተቋቋሙ መስሪያ ቤቶች ለጊዜው ተዘግተው ሙሉ ትኩረታቸውን የተያዙትን አካባቢዎች በማስለቀቅ ላይ እንዲያደርጉ የወሰነው በተለይ የህወሓት ታጣቂዎች ወደ መንትዮቹ ከተሞች ደሴና ኮምቦልቻ መግባታቸውን